ሰላም ሰላም ውድ የአሌክስ ፈን ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ እግዚአብሔር ይመስገን ሰላም ነኝ። ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን ከእኔ ጋር ሁሉ ሰላም ነው። በጣም ብዙ ጊዜ እንደጠፋሁባችሁ አውቃለሁ። ዛሬ በሚገራርሙ ቪዲዮዎች ተመልሰናል ማለት ነው። ቪዲዮዎችን አብረን react እናደርግባችኋለን። ቪዲዮዎቹ ከተመቿችሁ like፣ subscribe፣ comment ማድረጋችሁ እንዳትረሱ ማለት ነው። በቀጥታ ወደ ቪዲዮዎቹ እንሄዳለን። ይመቻችሁ። በእረፍት ቀኔ አለቃዬ text ሲያደርግልኝ ስራ ግቢ ብሎ እሑድ ማለት ነው። እሑድ። ጥሩ ስደርስ ያሳይ። ግን እሺ፣ ግን ትንሽ አረፍዳለሁ አለች። Okay አረፍዳለሁ። እሺ okay፣ እሺ፣ አረፍዳለሁ እየጠበቀች እኔ በጣም ያበደ ነው። በዚህ ልጅ ተመችቶኛል። አረፍዳለሁ አለች። እስከ መቼ? እስከ ሰኞ ጠዋት። እሁድ አለቃችሁ ስራ ግቡ ሲላችሁ አስባችሁታል? በእረፍት ሰዓታችሁ ማለት ነው። ልጅ ጀለስ ምን አለች? አረፍዳለሁ አለች። እስከ መቼ ይላታ? እስከ ሰኞ ጠዋት ነው። ይመች ይመች እናቴ፣ ያበደ ነው ድንግል። ጓደኛን ዋሽተህ ስታስተዋውቀው ይላል።
ዲያስፖራ ነው ያልኩሽ ጀለስ እሱ እኮ ነው። ተዋወቁ። ምናልባት ተጋብታችሁ ታርፉት።
ኦ፣ ዲያስፖራ እሱ ነው። I love diasporas, by the way.
To be honest እኔ የአበሻ chick ኦች ያው ብዙም አይመቹኝም ታውቃለህ። ግን ያው አንቺ ትንሽ cute ነገር ስለሆንሽ ልቸገርልሽ።
ምን አንተ ጓደኛ ጉረኛ ነገር ነው በእናትህ፣ እንዴት ነው የሚያደርገው?
አዎ፣ ምን ያርግ ብለሽ ነው? ይህንን ውበት አታየውም? በቀን ይገርምሻል በ average አራት chick ነው reject የሚያደርገው። እንዴ አንተ ለእሷ ግን እድል ስጣት እንዴ። ኡፍ አንተ ደግሞ ታውቃለህ እንዴ እኔ የኡዝበኪስታን chick ኦች ናቸው በቃ ደስ የሚሉ። አውቃለሁ እንዴ አንተ ደግሞ እንዴ ግን በቃ ለእኔ ስትል እኔን እመነኝና ለእሷ እድል ስጣት። ለእኔ ይኸውልህ ለአንተ ስል ነው እሺ። እኔ አንተ ጠይቀኝ እምቢ ማለት ስለማልችል ነው እንጂ ጭራሽ አላረጉም ነበር ማለት ነው። እሺ አንቺ ግን ተማሪ ነሽ ሰራ
እንዴ ድሮ ጅንጀና። እኔ ተማሪ ነኝ ዩኒቨርሲቲ።
እና እንዴት ነው ክለብ ምናምን ታበዣለሽ?
ኧረ በጭራሽ፣ እኔ ከቤት ወደ ትምህርት ቤት ከትምህርት ቤት ወደ ቤት ነው። አልፎ አልፎ library ልሄድ እችላለሁ እንጂ ክለብ አልሄድም ጭራሽ።
እና ምን እዚህ ክለብ apparent ወጥተሽ ነው?
Oh my God፣ በጣም ታስቃለህ።
ጤና ይስጥልኝ፣ እንደምን አመሻችሁ? ምን ልታዘዝ? እንዴ ይሄ ልጅ አንተ ባለፈው በ engineering ተመርቀህ ቲቪ ላይ ስጨፍር አላየሁም እንዴ? ኧረ ወንድሜ ድምፅህን ቀንስ እንዴ! በመከራ ካገኘው ስራ ልታስባርረኝ ነው እንዴ? ኧረ በስመ አብ። ኢትዮጵያ እኮ አንዳንዴ ይሄ እኮ ነው የሚያናድደኝ። በቃ እንደዚህ ነው አሁንም ኢትዮጵያ ውስጥ የምትኖሩት። በጣም ነው የሚያሳዝነው። ታዘዛት እሺ አሁን እሱ። እሺ ምን ልታዘዝ የኔ እመቤት?
Okay ያው እሺ፣ እኔ መጠጥ ብዙም አልጠጣም፣ ግን ያው እስኪ አንድ White Horse፣ አንድ Black Label ታመጣልናለህ፣ አንድ ደግሞ ቮድካ ታመጣልናለህ፣ አንድ ጎርደን ትደግመንና በቃ እስከዛ ደግሞ shot የምናደርገው የሆነ ተኪላ ታመጣልናለህ ማለት ነው።
የኔ እናት እንዴ አንድ ጥያቄ አለኝ። ምን ከትምህርት ቤት ወደ ቤት ነው እዚህ ነው እንዴ ቤትሽ? ኧረ ዝም በላት እንዴ ዲያስፖራ አገኘው ብላ በአንድ ሌሊት ሙሉ ዘንባባውን ልጠጣው እኮ ነው።
ትሽ ድሮም ጋቢናችሁ እኮ ያስታውቃል። በዚህ ፊት ቅራሬ ነው እንጂ መቼ እኔ ውስኪ ማሰብ ነበረብኝ።
ኦ ከምርሽ ነው? በዘንባባ ጁስ ያደገችው ልጅ ምንድነው? እሺ ተይ እንጂ ዝም አትላትም ወንድሜ። ይኸውልህ አንተ ይቺ 100 ብር ያዝና ዞር ዞር ብለህ CV ን በትንበት፣ በ field ስራ ፈልግበት። እሺ አንቺ ግን ለአባትሽ
ለአባትሽ በጣም ደስ ይላል። በዚህ ዞር ዞር ብላ አንተ ስራ ፈልግ፣ አንቺ ደግሞ ለአባትሽ ይሻላል ማለት ነው።
ጭንቅላቴ ሊያሳምመኝ ነው የመጣው።
አስበዋል። ልክ ጓደኛን ዲያስፖራ ነው ምናምን፣ ከዛ እሷ ደግሞ ከቤት ትምህርት ቤት ነው በጣም ጨዋ ነኝ እያለችው ጀለስ apparent ወጠሽ ነው በጣም ደስ ይላል። Apparent ወጠሽ ነው እጅግ ወድጄዋለሁ። ከድሮ ጓደኛዬ ጋር ስናወራ ይላል። ከድሮ ጓደኛዬ ጋር እሺ።
አሁን ጥሩምባህን አትንፋ።
እውነት ከረጅም ጊዜ በኋላ ስላገኘሁሽ ደስ ብሎኛል። እውነት እኔም ደስ ብሎኛል። እኔ የምልሽ ፊትሽን ምን ሆነሽ ነው? አይ ባለቤቴ ድንገት እጁን ሲሰነዝር አላገኘኝ መሰለሽ? ለማ ሲሰነዝር? አንቺ ደግሞ ለፊቴ ነዋ። ማለት ይደበድብሻል? ኧረ እሱ ስለት ነገር ነው የሚመቸው። ብታይ አንድ ጊዜ prank ሊያደርገኝ በውሃ ፋንታ በረኪና አጠጥቶኝ ማለት ነው። ይኸውልሽ እያስመለስኩ ነው የሳኩት። ከዛ ደግሞ ይሄ ፊልም ላይ ምናምን ውሃ የሚረጫጩት አሉ አይደለ? እሱ ደግሞ በቃ ይኸውልሽ አሲድ ሊረጭብኝ ማለት ነው። ሲያባረኝ ሲያባረኝ ፖሊስ ጣቢያ ሄጄ ነው የተጠለልኩት። አንዴ ደግሞ ትዝ ይለኛል የቁማር ብር የለኝም ብዬ ማለት ነው አንጀቴን አውጥቶ ገመድ ሲዘልበት ሲዘልበት ሰብስቤ እየሮጥኩኝ ወደ ሆስፒታል። ኧረ እንደውም በአንጀቴ አንቆላ ሊገለኝ ነበረ። እቤት ሲቀመጥ በቃ እኔን በጩቤ ወጋ ወጋ በማድረግ ምናምን ነው የሚደበረው። አንድ ጊዜ ደግሞ በመኪና ገጭቶ 6 ወር ኮማ ውስጥ አልከተተኝም። ስነቃ ከኮማ ማለት ነው እንዴት እንደ ሳኩ ልነግርሽ አልችልም።
ቀልዶች እኮ አይጠገቡ። አሁን ራሱ እየፈለገኝ ነው። ይኸው እንደውም text ላከ። ቤተሰቦችሽን ነው የምጨርሳቸው፣ ቶሎ ነኝ። አይ የኔ ፍቅር ማለት ሊገልሽ ነው የሚፈልግሽ? አዎ በሳቅ በይ አሁን ቶሎ ሊድ እንደባለፈው ደግሞ ፍሪጅ ውስጥ ያሳድረኝ። እኔ ባሌ ስልክ አላነሳም ብዬ አኮርፋለሁ። እሱማ red flag ነው፣ ፍቺው።
እንዲህም አለ። ባል እንዲህም አለ። አስባችሁታል? ፍሪጅ ውስጥ ነው የሚያሳድረኝ። አይ ደስ ይላል። ብቻ ይመቻት። ያው ተመችቷታል። ለሷ እያገጠጠች ነው የምትል ተመች።
Oh my God. ማዳም ለሸሚ
Oh my God, by the way እኔ ይህን ምን ለማለት ፈልጌ ነው፣ ብዙ ጊዜ በቃ በማዳም ቅመሞች እና በእንትኖች መካከል ጥሩ ነገር ሲፈጠር እኔ ሰምቼ አላውቅም እንደራሴ። ግን በጣም በቃ ይህ ነገር በጣም አሪፍ ነው። አሸኛኙን አያችሁት እንዴት ወደዋት በቃ እንዴት እንደሚሸኟት ምንም ልዩነት ሳይፈጠር በነጭና ጥቁር ወይ በአሰሪና በሰሪ በሚባለው መካከል ምንም ልዩነት ሳይፈጠር እንደ ቤተሰብ ተቀብለዋት እንዴት በፍቅር እንደሸኟት እያያችሁ ነው። ይልመድባችሁ። በጣም አከብራችኋለሁ። ይመቻችሁ። በጣም ደስ ብሏታል። እሷም by the way በቃ እያየችው በቃ እንደ family እየተላቀሱ ምናምን የሸኟት እና እንዲህ ነገር በጣም ደስ ይላል። በሁሉም ጋር ቢለምድና በጣም respectful በሆነ መንገድ እንደዚህ አይነት ሽኝት በሁሉም ጋር ቢኖር በጣም ደስ ይለኛል ማለት ነው። እስኪ እናንተ እንዴት ነው ስሜቱን እስኪ እናንተ ብትሆኑ የሚለውን እስኪ comment ላይ አስቀምጡ።
No! No! No!
By the way በቃ እንዲህ አይነት friend ኦች አንዳንድ ያሉ በእያንዳንዱ ሰው ላይ በቃ አንዳንድ አይጠፉም። እንዲህ አይነት friend ኦች ጀለስ ልክ መኪናው እየሄደ ነው። ቀጥታ እሱ ውሃ ረጭቷቸውናል ሊያመልጥ ነበር። ያዝ አደረገለት፣ አወረዱትና ይዘውት ሄደ። በቃ ደስ አይል። አንዳንድ አዝግ friend ኦች አሉ እንደዚህ ማለት ነው። እና ይመቻችሁ። እኔ ተመችታችሁኛል።
አቤት አቤት አቤት።
ፈተና የሚኮርጀው ጀለስህ ሲፈሳ ይላል። Okay እሺ፣ እያስኮረጀ ነው። ይገርም ነው። ይሸታል ጠጅ ጠጅ በጣም ደስ ይላል። አባቴ ፈተና የሚያስቀዳው ጀለስህ ምኑም ጠጅ ጠጅ ነው የሚሸት። አይገርምም?
ጭንቅላቴ ሊያሳምመኝ ነው የመጣው።
ባልዮ ሲያጠፋ ይላል። ባልዮ ሲያጠፋ
ማውራት አለብን ሚኪ። አንተ ብዙ ይጠብቀው ማውራት አለብን።
ይቅር በለን፣ አቤቱ ይቅር በለን።
አንተ
በቃ ባል ሲያጠፋ አቤቱ ይቅር በለን ነው ሁልጊዜ አስባችሁታል። በቃ አቤቱ ይቅር በለን ጸሎት 24 ሰዓት ነው። እነሱ ናቸው ያሉት። ወደ ቀጣይ ቪዲዮ እንሄዳለን። ጀማሪ ሳይንቲስት be like part 2 ይላል። ጀማሪ ሳይንቲስት።
ሰላም፣ ዛሬ ከገደል የሰው ልጅ ዘሎ አይሞትም በሚል መሪ ቃል አንድ experiment ይዤላችሁ መጥቻለሁ። አብርሃም jump, say something አብርሃም።
አብርሃም፣ አብርሃም፣
ወይኔ አብርሃም እንዴ ዶክተር።
ጀማሪ በዚህ ልጅ ይዟቸው የሚመጣ ቪዲዮዎች በጣም እጅግ ይመቹኛል። ድንግልን ሁሌም በጣም ነው በቃ ማደንቀው። ይመች ይመች አባቴ ጀማሪ ሳይንቲስት ቻምፕ ይላል።
እኔ የምልህ ትዝ ይልሃል በልጅነታችን የዕቃቃ ሚስቴን ቀምታኝ? አይ ልጅነት የሚገርም ነገር እኮ ነው። እስኪ እንካ እቺን ነገር ጠጣት። ምንድን ነው? እባክህ ምንም አይደለም፣ ዝም ብለህ ጠጣው። ምን መርዝ ነው? ምን? ኧረ አይደለም፣ ተጽፎበታል እኮ ልጠው ጠጣ። ድሮ በዕቃቃ ለተፈጠረ ነገር አሁን ልትገለኝ ነው? ኧረ እባክህ እውነተኛ ቢሆንስ የዕቃቃ መሆኑን በምን አወቅ? ዕቃቃዎች ስለነበሩ ነው። ለማንኛውም ግን አንተም ሚስቴን እንደቀማኸኝ እኔም ሚስትህን ቀምቻለሁ። ማለት ሚስትህን አግቻታለሁ። ምን ትሰማኛለህ? ይኸውልህ ሚስቴ አንድ ነገር ትሁንና አለቅህም። ምን ታመጣለህ? የገባበት ገብቼ ነው አንገትህን ይዤ። ቆይ እንዴ እኔ እኮ ሚስት የለኝም ማለት እና ማን ያገትኩት? እጅህን ወደ ላይ አድርግ። የ5 ዓመት ልጅ በማገት በቁጥጥር ስር ውለሃል።
በጣም በቃ ፈታ ነው የሚያደርጉኝ። ድንግል የቻምፕ ቀልዶች ሁሌ ማየታችኋቸው ከሆነ በጣም ፈታ ነው የሚያደርጉኝ።
ፍቅረኛዬን ተዋወቂው። እማዬ፣ ወይዬ ልጄ ምን እያደረግሽ ነው? ፍቅረኛሽ ቆንጆ ነው። እማዬ ፍቅረኛዬን እንደሷ አትይብኝ። ራስ ወዳድ። ድሮም አንቺ ለእናቴ አታውቂም።
ኧረ ኧረ ድሮም አንቺ ለእናቴ አታውቂም። ድሮም አዎ። ይመቻችሁ። ከአሜሪካ የመጣችዋ cousin ኤ ይላል። ከአሜሪካ የመጣችዋ cousin ኤ ይላል። Okay።
ሁለተኛ ፈልጋለሁ እ ሁለተኛ ፈልጋለሁ።
Oh my God.
ሁለተኛ ፈልጋለሁ። ምንድን ነው የምዘላብደው? Mom ሁለተኛ ፈልጋለሁ ሲደርስ ቅጂልኝ ነው የምትልሽ። እሺ ሲደርስ እቀዳልሻለሁ።
አዎ፣ ሲደርስ ይቀዳልሻል። ታዲያ ምን ችግር አለው? Ex ሰርግ ላይ ስታገኛት፣ ex ን ሰርግ ላይ ስታገኛት ይላል። እስኪ አብረን ነው። ትክክለኛ ex ን በቃ የሰርግ ላይ ስታገኛት ማለት ይፈጠረው ነው። በይዘው እንዲህ አይ ወድጄዋለሁ፣ ወድጄዋለሁ። ይመቻችሁ። የለቅሶ ቤት አበላል ይላል። የለቅሶ ቤት አበላል እስኪ ምን ይሆን ደግሞ?
ኧረ ደረቀብኝ። እስቲ የሆነ ወጥ ነገር ጨምሪልኝ። እስቲ ወጣን ማነሳባት የሆነ እንጀራ ነገር ይዘሽ ነይ። ኧረ እንጀራ ብቻ ሆነ እኮ፣ እስቲ የሆነ ወጥ ነገር ጨምሪበት። ወጥ ብቻ ሆነብኝ። እስቲ የሆነ እንጀራ ነገር ይዘሽልኝ ነይ።
A few hours later.
እስቲ እቺ ማንሻ የሆነ ወጥ ነገር ጨምሪባት።
ኧረ shame ነው ያው ይችን ጨምሪባት ወጥ እያለች እሷ አነሳችለት ማለት ነው። በጣም አሪፍ ነገር ነው። በዚህ እሺ ይመቻችሁ። መዳፍ አንባቢው ይላል። መዳፍ አንባቢው ይላል guys። Okay እሺ።
አንተ ጥቅምት ላይ ታገባለህ።
እሺ ጋሽ። እኔስ ጋሼ?
አንተ አታገባም
እንዴ? መዳፌን እኮ አላዩትም።
የፊትህን አዩት አይደል እንዴ?
እናትህን እርሶ ሳያገቡ ቆሽማዳ ሽማግሌ።
ኧረ በስመ አብ አስበዋል። መዳፍ የሚያነበው ሰውዬ ልክ ፊትህን አይቶ አታገባም ሲል የሚሰማን ስሜት emotional damage ማለት ያኔ ነው። ለማንኛውም ውድ የአሌክስ ፈን family ዎች ዛሬ ይዤላችሁ የመጣው ቪዲዮ ይህን ይመስል ነበር። ፈታ እንዳላችሁበት አልጠራጠርም ማለት ነው። ቪዲዮን like በማድረግ ቻናሉን subscribe በማድረግ family ሁኑ። እንወዳችኋለን። ሁልጊዜም አብራችሁን ስለምታበረታቱን እጅግ እናመሰግናለን ማለት ነው። መልካም ቆይታ ይሁንላችሁ። በቀጣይ በሚገራርሙ አሪፍ ቪዲዮዎች እስከምንገናኝ መልካም ቆይታ ይሁንላችሁ። ይመቻችሁ።